በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በታላቁ ገዳም በሐይቅ እስጢፋኖስ አቡነ ኢየሱስ አንድነት ገዳም ከታተመው መጽሐፍና ከሌሎችም መጽሐፍት ላይ የተጻፈው የታላቁ አባት አባ ጳውሊ ከሰይጣን ጋር ያደረጉትን ንግግር ላስደምጣችሁ ወደድኩኝ። ወንድማችሁ ብርሃን ተስፋ ነኝ። እንድትከታተሉኝ በአክብሮት ጋበዝኳችሁ። በዚህ ቀን የዚያች ሀገር ሰዎች ሴቶቹም ወንዶችም ተሰብስበው ወደ አንዲት ጭፈራ ቤት ሲሄዱ ባየ ጊዜ ቅዱስ አባ ጳውሊ የእነዚህን ሰዎች ኃጢአት ሥራ ባደረበት ጸጋ እግዚአብሔር አውቆ ፈጽሞ አዘነ። ወደ ጭፈራ ቤት ከሚሄዱት አንዱን ጠርቶ እንዲህ አለው። ሰማይና ምድርን፣ ባህርና የብስን፣ ፀሐይና ጨረቃን፣ ከዋክብትን የፈጠረ እግዚአብሔር እያለ እርሱን ትታችሁ ይህን ክፉ ሥራ ለምን ትሰራላችሁ? ወደ ዳንስ ቤት ከሚስቶቻችሁና ከልጆቻችሁ ጋር ለምን ትገባላችሁ? አለው። ያም ሰው እንዲህ ብሎ መለሰ። በመኝታችን ከሚስቶቻችን ጋር አንድ እንደምንሆን በዳንስ ቤትም ከሴቶች ጋር አንድ እንሆናለን አለው። አባ ጳውሊም ማንን እንደምታመልኩ እስኪ ንገረኝ አለው። እኛ ከሄሮድስ ወገን ነን፣ የምናመልከው ከቀደሙ አባቶቻችን ያገኘነውን ጣዖት ነው በማለት መለሰ። ያም ሰው ወደ ወንድሞቹ ሂዶ ከዳንስ ቤት ገባ። ያ ሰው ወደ ባልንጀሮቹ ከሄደ በኋላ አባ ጳውሊ ከእርሱ ጋር ያለውን ዲያቆን እንዲህ አለው። ወንድሜ የዚህች ሀገር ሰዎች ኃጢአታቸው ታላቅ ነው አለው። ሌሊት በሆነ ጊዜ በመንገድ የተገናኛቸው መነኮሳትና ዲያቆን ተኝተው ሳለ አባ ጳውሊ ቀስ ብሎ ተነስቶ እየጸለየ ወደዚያ ዳንስ ቤት ሂዶ ከበር ቆመ። ጽኑ ልቅሶም አለቀሰ። ባለዳንስ ቤቱም ከውጭ ቆሞ ባየው ጊዜ ከሰዎች ጋር ወደ ዳንስ ቤቱ ያልገባኸው ለምንድን ነው ብሎ ጠየቀው። እርሱም በሆነ ምክንያት እንዳልገባ ነገረው። ከዚህ በኋላ የዳንስ ቤቱ ባለቤት ወደ ውስጥ ገባ። በገባም ጊዜ የዳንስ ቤቱን በር ዘግቶ መብራቱን አጠፋ። ያን ጊዜ አባ ጳውሊ በልቦናው እያዘነና እየጸለየ በምድር ላይ ይሰግድ ጀመር። በዳንስ ቤቱ ውስጥ ያሉትን ሰዎች በዱር እንዳሉ እንደጠገቡ ፈረሶች ሲጮሁ ሰማቸው። አቤቱ ድንቅ ታምራትን የምታደርግ አንተ ነህ። ስለ ቀደሙ ሰዎች ኃጢአት የጥፋት ውሃን በምድር ላይ ያመጣህ አንተ ነህ። ስለ ኃጢአታቸውም ክፋት በሰዶምና በገሞራ ላይ እሳትን ያዘነብክ አንተ ነህ። ስለዚህ እነዚህ ሰዎች ለሌሎች ኃጢአት አብነት እንዳይሆኑ ታጠፋቸው ዘንድ እለምንሃለሁ በማለት ጸለየ። መዓትህን በላያቸው ላይ ፈጥነህ አድርግ፣ አጥፊ የሆነውንም የሰይጣን በኃይልህ አጥፋው እያለ ወደ እግዚአብሔር ጸለየ። እግዚአብሔርም ጸሎቱንና ልመናውን ሰማው። ጸሎቱንም ከጨረሰ በኋላ ሰይጣን ጥቁር ሰው መስሎ እንደ እሳት የሚንቦገቦግ የተመዘዘ ሰይፍ ይዞ ራቁቱን ከዳንስ ቤት ሲወጣ ታየው። ያም ሰይጣን በማስፈራራት ከዳንስ ቤቱ በር ቆመ። አባ ጳውሊም አንተ ማነህ? ማንንስ ትፈልጋለህ? ሰይፍህ በእጅህ የተመዘዘው ለምንድን ነው አለው። ሰይጣንም የምትሻውን ንገረኝ፣ ጠይቀኝ እንጂ አንተ ማነህ አትበለኝ በማለት መለሰለት። ከፈጣሪ ከጌታ የለመንከውን አንተ ታውቃለህና አለው። አባ ጳውሊም ሰይጣን ያለውን በሰማ ጊዜ ያንተን ስራ የሚሰሩትን ወዳጆችን እንዴት ታጠፋለህ? አለው። ሰይጣንም እኔ ከፈጣሪ ታዝዣለሁ፣ የአዛዥን ትእዛዝ እተላለፍ ዘንድ አይቻለኝም አለው። አባ ጳውሊም ብዙ ጥያቄ ጠይቀሃለሁና እንዳትዋሸኝ በሕያው እግዚአብሔር ስም አምዬሃለሁ፣ አውግዤሃለሁ በማለት አወገዘው። ሰይጣንም የምትሻውን ጠይቀኝ፣ ትእዛዝህን አልተላለፍም፣ ኃይሌ በጸሎትህ ደክሟልና በማለት መለሰ። አባ ጳውሊም ሰይጣንን ከመጀመሪያው ከሰዎች በአንዱ አድረህ በኃጢአት ትጥለው ዘንድ አጋዥ የሚሆንህ ምንድን ነው አለው። ሰይጣንም ሰው በእግዚአብሔር ሕግ ጸንቶ ሳለ በማንም ላይ ማደር አይቻለንም። ነገር ግን ፈጽሞ ይቅር ባይ ከሆነ ከእግዚአብሔር ሕግ ትንሽ ረቀቅ ቢል እንዲሁም ደግሞ በየጊዜው ስሙን ባይጠራ ያን ጊዜ በእርሱ ለማደር ኃይል እናገኛለን። የእግዚአብሔርን ስም መጥራት ያልኩም በፍጹም ሃይማኖት ሆኖ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ ማለት ነው። ሕፃንም ቢሆን ከመጠመቁ በፊት እናቱ በላዩ ላይ የእግዚአብሔርን ስም የማትጠራና በመስቀል ምልክትም በላዩ ላይ የማታማትብ ከሆነ እኛ እናድርበታለን። ዳግመኛ ወላጆችና አሳዳጊዎች ይህን መንፈሳዊ ስራ ካልሰሩ በሕፃናት ላይ ለማደር ስልጣን አለን በማለት መለሰለት።
ዳግመኛም ሴትና ወንድ ለመጋባት በወደዱና በፈቀዱ ጊዜ አስቀድመው በካህናት ጸሎትና በክርስቶስ ሥጋና ደም አንድ ከሆኑ ስልጣን የለንም። በመኝታቸው አንድ በሚሆኑበት ጊዜ ስሙን በመጥራት ወደ ፈጣሪያቸው ወደ እግዚአብሔር ቢጸልዩ በዚህ መልካም ስራቸው ኃይላችን ይደክማልና በእነርሱም በልጆቻቸውም ላይ ስልጣን የለንም። ነገር ግን ከዚህ ሁሉ መንፈሳዊ ስራ ቢርቁ እኛ በእነርሱ በልጆቻቸውም ላይ እናድርባቸዋለን፣ እንሰለጥንባቸውማለን፣ ሰላምን እናሳጣቸዋለን። ኑሯቸው ጠብና ክርክር፣ በመጨረሻቸውም መለያየት ይሆናል በማለት ለቅዱስ ጳውሊ መለሰለት። ሰው ሁሉ የእግዚአብሔርን ስም እየጠራ ካልጸለየ የወደድነውን ሁሉ እናደርግበታለን፣ ዓለሙን ሁሉ ድል አድርገን እንገዛ ዘንድ ባለን አቅማችን እንታገላለን አለው። አባ ጳውሊም ዳግመኛ መላውን የዓለም ሰዎች የምትፈትናቸው በምንድን ስራ ነው? ሰይጣንም እንደ ምኞታቸው እንፈትናቸዋለን። ሊፈተኑ የሚችሉበትን ስጋዊ ሀብት አሳምረን እናቀርብላቸዋለን፣ አሳምረንም እናሳያቸዋለን አለው። በኩራት በትምክህት እናቃጥላቸዋለን። እንቅልፍንና ዝሙትን መመኘትን እናመጣባቸዋለን። ጾም እንዳይጾሙ ጸሎት እንዳይጸልዩ እናደርጋቸዋለን። ከስጋ ወደሙና ከመልካም ስራ ሁሉ እናርቃቸዋለን። ዘወትር ይህን ዓለም በማሰብ በስካር በውሸት በቂምና በቅናት ሐሰት በመመስከር ወርቅና ብርን በመውደድ በስንፍና ሰውን በመስደብ አእምሯቸውም እንዲጠፋ እናደርጋለን። ቅዱሳንን ሳይቀር የዘላለም ሕይወት መንግሥተ ሰማያትን እንዳያጡና ልባቸውም ከእግዚአብሔር ፍቅር እንዲርቅ ቃል ኪዳናቸውንም እንዲተው በተለያየ ምክንያት ባለን ኃይል እንዋጋቸዋለን አለው። ዳግመኛም አባ ጳውሊም ሰውን እንዲህ አድርገህ ታጠፋ ዘንድ ኃይል የምታገኘው እንዴት ነው አለው። ሰይጣንም መለሰ እንዲህም አለው፣ እኛ ሰውን ለማጥፋት ኃይልና ስልጣን የምናገኘው የእኛን ሐሳብ ተከትለው ኃጢአትን አዘውትረው በሚሰሩ ክፉዎችና አመንዝራዎች እንዲሁም ፈጽመው ንስሐ በማይገቡ ላይ ነው። የሚጠብቋቸው ቅዱሳን መላእክት ስለ በደላቸውና ስለ ኃጢአታቸው ሲርቋቸው ያን ጊዜ እኛ በእነርሱ ላይ እናድርባቸዋለን በማለት መለሰ። ክፉ ስራን ሁሉ ወደው እንዲሰሩ እናደርጋቸዋለን። በዓለም ያለው የክፋትና የስንፍና የድንቁርና ስራዎችን ሁሉ እንደ መልካም አስመስለን እናሳያቸዋለን። መልካም በማስመሰል በውሸታም ህልም እናስታቸዋለን። በዚህ ዓለም አኗኗር ከሰው ወገን እናጠፋው ዘንድ እኛ ሳንፈትነው ከዚህ ዓለም በሞት የሚለይ የለም አለው። እግዚአብሔርን መሳደብና መንቀፍ ባይቻለን ሰዎች ፈጣሪያቸውንና ድንግል ማርያምን ቅዱሳንን መላእክትንና ቅዱሳን ጻድቃንን ለመስደብና ለመንቀፍ እንዲነሳሱ እናደርጋቸዋለን አለው። ነገር ግን እውነት እልሃለሁ አስቀድሜ ከነገርኩ ኃጢአት ርቀው ወደ ፈጣሪያቸው በንስሐ ቢመለሱና የክርስቶስን ስጋና ደም ቢቀበሉ በነፍሳቸውም ንጹሖችና ደጋጎች ቢሆኑ እኛ በእነርሱ ላይ እንበረታ ዘንድ ኃይል የለንም በማለት መለሰ። አባ ጳውሊም አንተ ሐሰተኛና የሐሰት አባቷ ስለሆንህ ቃልህን እንዴት አምናለሁ አለው። ሰይጣንም እንዳንተ ያሉና አንተ ባታምንም በኋላ ዘመን ብዙ ሰዎች በእኔ ቃል ያምናሉ፣ ምክሬን ይቀበላሉ፣ ጥበቤን ይፈልጋሉ አለው። ዳግመኛም ሰይጣን አንዲት ቃል እንድናገር ፍቀድልኝ አለው። አባ ጳውሊም በል ተናገር አለው። ዲያብሎስም ታላቅ ገናና የሚሉት ጌታ ክርስቶስ ወደ ዓለም እንደመጣ ታውቃለህን? አለው። አባ ጳውሊም አዎን፣ ዓለምን ለማዳን እንደመጣ አውቃለሁ አምናለሁም በማለት መለሰለት። ሰይጣንም አስቀድሜ እኔ ፈትኜዋለሁ፣ እስቲ አስረዳኝ፣ ክርስቶስ አምላክ ነውን ወይስ ሰው አለው። አባ ጳውሊም መለሰ እንዲህም አለ፣ የፈጣሪ ስሙ ታላቅ ገናና ነው፣ ክብርና ምስጋናውም የባህሪ ነውና ስም አጠራርህን ማጥፋት ይቻለዋል። አንተ ግን እርኩስ ነህ፣ ንግግርህም የረከሰ ነው። ስለዚህ ይህንን ልትል አይገባህም አለው። ሰይጣንም መልሶ አንተ ክፉ ሽማግሌ ርኩስ፣ ያለ ጊዜ እኔን ማጥፋት አይሻም። ቸርነቱና መላእክቱ ባይጠብቁ ኑሮ እኔም ፈጥኜ አንተን ባጠፋሁ ነበር አለው። ዳግመኛም እንዲህ አለው፣ አንተ ክፉ ሽማግሌ እግዚአብሔርን የምናመሰግንበት ሰዓት ደርሷልና የታዘዝኩትን ፈጥኜ አደርግ ዘንድ ልቀቀኝና ልሂድ አለው። አባ ጳውሊም መጀመሪያ እንደታየኸኝ መልክህን ሳትለውጥና ከኔም ሳትሰወር ስለምጠይቅ ነገር ምንም ሳትደብቀኝ ንገረኝ ትነግረኝ ዘንድ በቅዱስ መስቀሉ አስሬሃለሁ። ኃይልህንና ስልጣንህን በሚያደክም በልዑል እግዚአብሔር ስም አምዬልሃለሁ አለውም። በሚቀጥለው በሁለተኛ ክፍል ይዤላችሁ ቀርባለሁ። ስለተከታተላችሁኝ አመሰግናለሁ። Like፣ subscribe፣ share በማድረግ እንድትተባበሩኝ በአክብሮት እጠይቃችኋለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ቆዩልኝ።